ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን። ይኸው ዛሬ ሙዝ ነው የምቀባ ማለት ነው። ሙዝና እንቁላል፣ ሁለት ሙዝና ሁለት እንቁላል አለኝ ማለት ነው። እዚህ ጋር ሙዙ ደግሞ በጣም የበሰለ መሆን አለበት። እንደዚህ አድርጌ ሳህን ላይ በትናንሽ ቆርጠውና ፈጨዋለሁ ማለት ነው። ፀጉሬ ብዙ ነው፣ ግን ሁለት ሙዝና ሁለት እንቁላል ይበቃዋል። እዚህ ጋር ደግሞ ዘይት ዘይቱን አለኝ ማለት ነው። መጀመሪያ ዘይት ዘይቱን አደርጋለሁ። አሁን ፈጭቼ ጨርሻለሁ ማለት ነው። አሁን አጠለዋለሁ። በደንብ ያልተፈጨ ካለ እንትን ይለዋል ማለት ነው። ማጥለያው ያስቀራል። ምንም የእንቁላሉ ሽታ እንደው ምንም አያስታውቅም ሙዙ ስላለበት ማለት ነው። ሙዝ ስለሆነ ግን ትንሽ ሲቆይ ይጠቁራል ማለት ነው። ወዲያው ተቀቡት። ቢጠቁርም ችግር የለውም ግን ያው አያችሁት ያልተፈጨ ማለት ነው። ይሄ ወጣ። ካላጠለላችሁት የፀጉራችሁ ውስጥ ገብቶ አይወጣም ማለት ነው። ያልተፈጨው ማለት ነው እንደዚህ ሆኖ ቀርቷል። አሁን እዚህ ላይ ባለፈው የተቀባው ላይ እዚህ ላይ ነው የማደርገው ማለት ነው። በእኔ ሞላ። ያው ይሄ ወፍራም ስለሆነ ችግር የለውም። ፀጉሬን ብዙ ነው ይዘዋል። ያን ያው ቀጭን ስለሆነ ነው ሬቱ በትንሹ ያደረኩት ማለት ነው። ይሄንኛው ደግሞ የባለፈው የሬቱ ትንሽዬ ነች ቀዳዳዋ። ይሄ ደግሞ ወፍራም ስለሆነ ትንሽ ሰፋ አድርጉት ማለት ነው። ይሄን ይመስላል። ይኸው ጓደኞቼ ተመልሻለሁ። አሁን ፀጉሬ ሁለት ቦታ ከፍያለሁ። ይህንንም አበጥረዋለሁ። ቀስ ብላችሁ እንዳይ ሲያዝባችሁ እንዳይነካ ማለት ነው ተይዞ። አሁን ሙዝና እንቁላሌ ማለት ነው። ይህን ይመስላል።
በደንብ ካዳረሳችሁ በኋላ ይሄን ሙዙን እንደምታዩት በስር መጥቷል ማለት ነው። አሁን ደግሞ በዚህ ላይ ነው የማደርገው። አሁን ማለት ነው ጫፍ ጫፉ ላይ አደርግበታለሁ። ለግማሹም እንዳያልቅብኝ ማለት ነው። ጫፍ ጫፍ ካለው መንታ ማለት ነው። እንደዚህ ስታሹት አድርጋችሁ ይሰባበራል። በደንብ አድርጌ ማሳጅ አድርጌዋለሁ ማለት ነው። አሁን ራሱ ብታበጥሩት በጣም ነው ለስላሳ የሚሆነው ማለት ነው። ይህን እንደዚህ ያደርጋችሁ ሽት ታደርጉታላችሁ ማለት ነው። ይህን ጨረስኩ። ቀጣይ አደርጋለሁ ማለት ነው። ያው አሁን ተመልሻለሁ ማለት ነው። ይሄኛው ግማሹን ራሱ ማበጠር ከፈለጋችሁ ራሱ እንቁላልና ሙዙን ቀብታችሁ ብታበጥሩት ምንም አይነቃቀልም። በጣም ነው የሚፍታታው። እኔ እንኳ በኋላም ታጥቤ በ conditioner ስለማበጥረው ችግር የለውም። ግን ለእናንተ ከተያያዘባችሁ መጀመሪያ አታበጥሩት። እንደምታዩት በጣም ነው ልስልስ የሚያደርገው። እንግዲህ በደንብ አበጥራችሁ ካበቃችሁ በኋላ ይሄን ይመስላል ማለት ተቀብቷል። አሁን እንግዲህ በፕላስቲክ አድርጌ ማለት ነው ሸፍነዋለሁ። ለ3 ሰዓት አቆየዋለሁ። ከዛ ታጠባለሁ ከ3 ሰዓት በኋላ ማለት ነው። እንግዲህ ከኋላ እንዴት እንደተቀባ ማለት ነው። ልስልስ ብሏል። አይፈስባችሁም። ዘይት በጣም ተበዛበት ነው በጣም ቀጥኖ የሚፈስባችሁ እንጂ ያው ወፍራም ነው። ትንሽ ተረፈኝ። ከፈለጋችሁ እኔ አሁን ፊቴን እቀባዋለሁ ሸፍኜ ስጨርስ ማለት ነው። ፊቴን ትቀባውና ለትንሽ ሰዓት አቆየዋለሁ ማለት ነው። ተርፎኛል። ፊቴን እቀባዋለሁ። ለፊት ራሱ በጣም ቆንጆ ነው፣ ያለሰልሳል።
በደንብ ማሳጅ አድርጌ ጨርሻለሁ ማለት ነው። ያው እንግዲህ አሁን ቀጣይ ያው ሸርበቱን ነው የማደርግበት ማለት ነው። ሊፈስባችሁ ይችላል፣ ግን ሸርብ አድርጉበት። በዚህ በዚህ ትንሽ ይመጣል፣ ትንሽ ብቻ። ሻይ ስታስሩ ይሄንኛውን ደግሞ ማለት ነው በዚህ ጋር ሰሩት። ከመተፈስ የሚፈስባችሁ ከሆነ ራሱ ይሄንኛው ይይዝላችኋል ማለት ነው። እንደዚህ አድርጌ አስሬ 3 ሰዓት እቀመጣለሁ ማለት ነው። ከዛም በኋላ ታጠበዋለሁ።